በዚህ መንፈስ እጅግ በጣም የተወደደውንና የተከበረውን የ Christ Army ባለራዕይና መስራች የሆነውን ነቢዩ ጩፋን ወደ መድረክ ይጋብዛለሁ። በታላቅ ጩኸት። ጩኸት የለም፣ እልልታ የለም፣ ጭብጨባ። ታላቅ ጩኸት፣ ታላቅ ጩኸት።
ተባረኩ፣ ተባረኩ። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። ተባረኩ። ከዚህ የሚበልጥ ጩኸት እንደገና ለጌታ ይገባል። ሃሌሉያ! ተባረኩ፣ ተባረኩ። እግዚአብሔር ባርካቸው። አረፍ በሉ። የመጽሐፍ ቅዱስ ክፍል ከኔ ጋር ዘፍጥረት ምዕራፍ 42 ቁጥር 1 ላይ ያለውን ክፍል አብረን እናነባለን። የእግዚአብሔር አምላካችን ቃል በዚህ ቦታ እንደዚህ ብሎ ይናገራል። ያዕቆብም በግብፅ እህል እንዳለ ሰማ። ያዕቆብም ልጆቹን ለምን እርስ በርሳችሁ ትተያያላችሁ አላቸው። እንዲህም አለ፣ እነሆ ስንዴ በግብፅ እንዲገኝ ሰምቻለሁ፣ ወደዚያ ውረዱ፣ እንድንድንና እንዳንሞትም ከዚያ ሸምቱልን። የዮሴፍም 10ሩ ወንድሞቹ ስንዴን ከግብፅ ይሸምቱ ዘንድ ወረዱ። የዮሴፍን ወንድም ቢንያም ግን ያዕቆብ ከወንድሞቹ ጋር አልሰደደውም፣ ምናልባት ክፉ እንዳያገኘው ብሏልና። የእስራኤልም ልጆች ለእህል ሽመታ ከመጡት ጋር ገቡ። በከነዓን አገር ራብ ነበረና ዮሴፍም በምድር ላይ ገዢ ነበረ። የመልእክቴ ዋና ሐሳብ ይፈጸማል ይላል። የማይፈጸም የሚመስል ሁሉ ይፈጸማል። የሚዘገይ የሚመስል ሁሉ ይፈጥናል። የማይሆን የሚመስል ሁሉ ይሆናል። እስኪ አንድ ሰው ጮሆ ከኔ ጋር ይፈጸማል ይበል። ሰማይ ይስማ፣ ምድር ይስማ፣ ይፈጸማል። በሕይወታችሁ እግዚአብሔር የተናገረው ቃል ይፈጸማል። ከእግዚአብሔር ያያችሁትና የሰማችሁት ነገር ይፈጸማል። ሊዘገይ ይችላል፣ ሊቆይ ይችላል፣ ጊዜ ሊፈጅ ይችላል። አንድ ቀን ግን ይፈጸማል። አጠገብ ያለውን ሰው ትንሽ ገፋ አድርጉና ይፈጸማል በሉት። የዛሬው መልእክት ስለሆነ ንገሩት፣ ይፈጸማል በሉት። ያንተ ነገር የሚፈጸመው ሰነፎች በተናገሩት ቀን ሳይሆን እግዚአብሔር ባዘጋጀው ቀን ነው። ይወድቃል፣ ወድቆ አይነሳም። ያለቅሳል፣ አልቅሶ አይስቅም። ይጠፋል፣ ጠፍቶ አይገኝም ያለ ይስማ። እግዚአብሔር ነገራችሁን ሰርቶ ጨርሶ አምጥቶ እጃችሁ ላይ የሚያስቀምጥበት ቀን አለ። ነገራችሁ እስከሚፈጸምበት ቀን ድረስ አንድ የሚያስፈልግ ወሳኝ ነገር አለ። እሱን መናገር ፈልጋለሁ። ይፈጸማል። አዎ ይፈጸማል። እስከሚፈጸም ግን አጭር አስቸጋሪ መንገድ አለ። ዋጋ የሚያስከፍል፣ ተስፋ የሚያስቆርጥ፣ ግራ የሚያጋባ፣ መቆም እንዳትችሉ የሚያደርግ፣ ብቸኛ የሚያደርግ፣ ወዳጅ ክዶ የሚሄድበት፣ ቤተሰብ ጀርባ የሚሰጥበት፣ አብሮ የጠጣ የበላ በቀይ ስልክ የሚዘጋበት፣ እንትናን ታውቃለህ ሲባል "No, no, no፣ እኔ እሱን ሰምቼም አይቼውም አላቅም" ብሎ እንደ ጴጥሮስ የሚክድበት dark season የጨለማ ጊዜ አለ። እሱን ለማለፍ ትዕግስት ያስፈልጋል። እንደ ዮሴፍ በትዕግስት ያለፈ ሰው በህልሙ ከፍታ ላይ ይቀመጣል። አንድ ሰው ጮሆ አሜን ይበል። ለምን ተስፋ ትቆርጣለህ አንተ ክርስቲያን? ዛሬ ብትወድቅ ነገ ትነሳለህ። ዛሬ ሰው ሁሉ ትቶ ቢሄድ ሁሉም መጥቶ ነገ ያጅባል። ይሄንን ግን አስቸጋሪውን ቀን በትዕግስት መጠበቅ። ትዕግስት ለሰው ልጅ ወሳኝ ነው። ክርስቶስ ኢየሱስ በመስቀል ላይ የደረሰውን መከራ፣ ምራቅ ሲተፋበት፣ የእሾህ አክሊል ሲሰጠው፣ የማይመቹ የሰው ቃላቶች በሱ ላይ ሲወረወሩበት፣ ሰዎች እንደፈለጉ ሲናገሩ እስከ መስቀል ሞት ታገሰ። እግዚአብሔር ያለ ልክ ከፍ ከፍ አደረገው። ትዕግስት፣ አጠገብ ያለውን ሰው ትዕግስት ወሳኝ ነው በሉት። አንድ ሰውን ልጠይቅ፣ አንድ የምትጠብቀው ነገር በህይወት ላይ አለ? ሳትጠራጠር በእምነት የምትጠብቀው ነገር አለ? ታገስ፣ ይፈጸማል። አትጠራጠር፣ ይሆናል። ዛሬ ማለዳ ከቤቴ ተነስቼ ስመጣ እግዚአብሔር እንደዚህ አለ፣ ብዙ ሰዎች ወደ ተነገረላቸው ተስፋ ቃል ሊገቡ አንድ እርምጃ ቀርቷል አለ።
ይገባሉ፣ ማንም አይከለክልም አለ እግዚአብሔር። የምቀኛ ኮተት ይስማ፣ ትገባለህ። የሚከፍት የሚዘጋ የሌለ የዳዊት መክፈቻ እጁ ላይ ያለው እሱ ነው ያንተን ነገር የሚያዘጋጀው። እሱ ነው ያንተን ነገር የሚያንቀሳቅሰው። እሱ ነው ያንተ ነገር ካለበት ወደሚቀጥለው ምዕራፍ እንዲሻገር የሚያደርገው። እስኪ አንድ ሰው ጮሆ አሜን፣ አሜን፣ አሜን። እስኪ የት እንደሚደርስ እናያለን ብሎ በንቀት የተናገሩ ሰዎች በመሃል ሲቀሩ፣ እስኪ የት እንደሚደርስ እናያለን የተባሉ ሰዎች በህልማቸው ተራራ ላይ ይወጣሉ። ይሄ የማይቀር የተጻፈ እውነት ነው። የሚያምን ሰው ካለ ይሁንለት። Hey፣ አንድ ሰው ጮሆ አሜን ይበል። ለቤተሰብ ህልም ያላችሁ፣ ለሀገር ህልም ያላችሁ፣ ለልጆቻችሁ ህልም ያላችሁ፣ ለግል ህይወታችሁ ህልም ያላችሁ፣ ህልሙን የሚያስፈጽም ባጀት የለም። ህልሙን የሚያስፈጽሙ ሰዎች የሉም። ህልሙን የሚያስፈጽም እውቀት የለም። በቂ ነገር የለም። ደመናም የለም፣ ነፋስም የለም። እግዚአብሔር ግን ይፈጸማል ይላል። ያያችሁት ቅዠት አይደለም፣ የሚፈጸም ህልም ነው። የዮሴፍ ዘፍጥረት ምዕራፍ 37 ላይ ነው የሚጀምረው። ዮሴፍ ማለት የስሙ ትርጉም ይጨምራል ማለት ነው። ጉድጓድ ውስጥ እየተጣለ ይጨምራል። በውሸት እየተከሰሰ ይጨምራል። በ20 ብር እየተሸጠ ይጨምራል። ወደ ላይ እየተወረወረ ወደ ታች እየወረደ ይጨምራል። እንዳትወጣ ተብሎ በር ተቆልፎበት ይጨምራል። አጠገብ ላለው ሰው ገፋ አድርገውና ዮሴፍ ማለት ይጨምራል ማለት ነው። ዛሬ እሁድ Christ Army International Church ውስጥ የተገኘ አንድ ዮሴፍ ዙሪያችሁ ላይ ያለው እንደ አንበጣ የበዛ ጠላት እየሰማ እያየ የእናንተ የሆነ ነገር መጨመር ይጀምራል። የእግዚአብሔር ቃል ነውና ይፈጸማል፣ ይፈጸማል። በ prophetic spirit ነው የመጣው። ትንቢትን በሚያናግር መንፈስ ውስጥ ሆኜ ነው የመጣሁት። ዮሴፍ በ17ኛው ዓመት ህልም አየ። ህልም እኮ ሁሉም ሰው ያያል። ዮሴፍ ያየው ህልም ግን ልዩነት አለው፣ ልዩነት አለው። ሰው ሁሉ ህልም ያያል ብያለሁ። ሰው ሁሉ ውስጥ ህልም አለ ብያለሁ። ሰው ሁሉ ጋር ህልም ይመጣል ብያለሁ። ነገር ግን ዮሴፍ ያየው ህልም ሰው መሸከም የማይችለው ህልም ነው። ምን አይነት ህልም ነው ካላችሁኝ፣ ፀሐይና ጨረቃ ሲሰግድ አየ። በእርሻ መካከል 12 ነዶች ነበሩት። ከ12ቱ 11ዱ ለአንደኛው ሲሰግዱ አየ። ይህንን መጥቶ ለወንድሞቹ ለአባቱና ለእናቱ አንድ ላይ ቤተሰብን ሰብስቦ ይህንን ያየውን ህልም ሲናገር ሁሉም ሰው ተቀየረ። ህልም ካያችሁ ጥያቄ የሚፈጥር ህልም እዩ። ሰው ቶሎ አሜን የሚለው ሳይሆን ምን እያለ ነው የሚያስብል ጥርጣሬ የሚፈጥር ህልም ማየት አለባችሁ። አሁን ዝም ብለህ አንተ ከሰዓት በኋላ ዶሮ ገዛለሁ ብልል ሰው ይችላል ይላል። አይሮፕላን ብትልስ ምን እያለ ነው አይልም። ዶሮ ገዛለሁ ከዚህ ወጥቼ ብትል ማን focus ያደርጋል? ማን ትኩረት ይሰጣል? ከሰዓት በኋላ አይሮፕላን ገዛለሁ ብትል ግን አብዷል ወይስ ምን እያለ ነው? አወዛጋቢ ህልም ነው የሚሆነው። ስለዚህ ከዚህ በኋላ አወዛጋቢ ህልም ነው የምናየው። በእነሱ እይታ የማይፈጸም ይመስላል፣ በእግዚአብሔር እይታ ግን ተፈጽሟል። በእነሱ አመለካከት የማይሆን ይመስላል፣ በእግዚአብሔር እይታ ግን ሆኗል። ህልም ከመከራ ነጥላችሁ ማየት አትችሉም። መከራን ደግሞ ከህልም ነጥላችሁ ማየት አትችሉም። ህልምና መከራ አንድ ላይ፣ ህልምና ፈተና አንድ ላይ፣ ለቅሶና ሳቅ፣ ውርደትና ክብር፣ መውደቅና መነሳት፣ ብቸኝነትና በብዙ ህዝብ መታጀብ አንድ ላይ ይመጣሉ። እኛ ሁል ጊዜ የምናውቀው ጥሩ ነገር ነው። መጥፎ ነገር በህይወታችን ሲከሰት እንደነግጣለን። እግዚአብሔር ደግሞ ሁል ጊዜ በህይወታችን ላይ የሚፈጠሩ ክፉ ነገሮችን ወደ መልካም ነገር ይቀይራል። በዚህ ይታወቃል የኛ እግዚአብሔር። በእያንዳንዱ single day ጠላት በህይወታችሁ ላይ የሚጨምረው መከራ ወደኋላ እያስቀራችሁ ሳይሆን ወዳያችሁት ከፍታ እየሸኘ ነው። የሰኞ መከራ ለማክሰኞ ክብር፣ የማክሰኞ መከራ ለሮብ ክብር፣ የሮብ ሐዘን ለሐሙስ ደስታ፣ የሐሙስ ውርደት ለአርብ ክብር፣ የአርብ መውደቅ ለቅዳሜ መነሳት። አሜን ላለው ሰው ይሁንለት። Every single day በሕይወታችሁ ላይ የሚመጡ ችግሮች በሙሉ ወደ ፍጻሜያችሁ እየሸኙ ነው። ቦርሳችሁን እቃችሁን ይዞ እየሸኙ ነው። እግዚአብሔር ወደ ተናገረው ስፍራ የሚያደርሰው መከራ ነው። መከራ ነው። አጅቦ ተሸክሞ ወደዛ ያደርሳል። አሁን ያነበብኩት ምዕራፍ 42ን ሙሉ በሙሉ በምታነቡበት ጊዜ የዮሴፍ በ20 ብር መለወጥ፣ የዮሴፍ ወደ ጉድጓድ መጣል፣ የዮሴፍ በንጉሱ ፈርዖን ሚስት በውሸት መከሰስ፣ የዮሴፍ ወደ ወህኒ ቤት መጣል፣ የዮሴፍ ግራ መጋባት የተፈጠረው በወንድሞቹ ምክንያት ይመስላል፣ ግን አይደለም። እግዚአብሔር ይህንን ነገር ከወንድሞች ቀድሞ አዘጋጅቷል። ትንንሽ ሰዎች፣ በአይን የማይታዩ ሰዎች፣ አሁን አስቸጋሪ ሁኔታ ውስጥ እያለፉ የሚገኙ ሰዎች ከጥቂት ጊዜ በኋላ ገዢና ጌታ ይሆናሉ፣ ፊተኛ ይሆናሉ። ዘመኑ የነሱ ይሆናል። አሜን ላለው ሰው ይሁንለት። ከህልሙ የተነሳ ዮሴፍ በወንድሞቹ ተሰደደ። 11 ወንድሞች በአንድነት ሆኖ ወንድማቸውን ዮሴፍን በ20 ብር፣ ዮሴፍ በወንድሞቹ በ20 ብር ተሸጠ፣ በገንዘብ ተቀየረ፣ መብቱ ተቀማ። በ20 ብር ሲሸጥ አይ ዋጋዬ 20 አይደለም at least 50 አርጉ ብሎ አልተከራከረም። አፉ ዝግ ነው። እንደ በግ፣ እንደ ፍየል፣ እንደሆነ ዕቃ፣ እንደ መቀመጫ፣ እንደ ቁም ሳጥን በ20 ብር ተሸጠ። ገንዘብ ሲቀያየሩ ያያል። ገንዘብ ከወሰዱ በኋላ እንደ በግ ጎትቶ ሂድ ከነሱ ጋር ብሎ ስሉ ዋጋዬ እንዴት 20 ብር ሆነ? እንደው 40 ወይ 50 አርጉልኝ አላለም። በ20 ብር ከገዙ ሰዎች ጋር ተከትሎ ወደ ግብፅ ሄደ። ወደ ፈርዖን ቤት ወረደ። ፈርዖን ቤት ያልተጠበቀ ነገር ገጠመው። የንጉሱ ሚስት አስቸጋሪ በሆነ ስም ማጥፋት ወንጀል ከሰሰች። ንጉሱ ወስዶ ወደ እስር ቤት ዮሴፍን ጣለው። በዚህ ሁሉ ሁኔታ ውስጥ እግዚአብሔር የዮሴፍን ጉዳይ ከቀን ወደ ቀን ወደ ክብር እየቀየረው ነው። እግዚአብሔር የእናንተን ጉዳይ እንዴት እንደሚሰራ ለማወቅ አትሞክሩ። ምስጢሩ የእግዚአብሔር ነው። ማስተዋሉ አይመረመርም። ብዙ ሰዎች አሉ እዚህ ጉባኤ ውስጥ የህይወት ምዕራፋቸው ዝብርቅርቁ ወጥቶ ግራ ተጋብቶ ተስፋ ቆርጦ church ለስርዓት የሚመጡ ሰዎች፣ የኔ ጉዳይ ቆይ ወዴት እየሄደ ነው፣ ምን እየሆነ ነው የሚሉ ሰዎች፣ መልስ ያላገኙ ሰዎች፣ ከጥያቄ ጋር የሚያመልኩ፣ ከጥያቄ ጋር የሚያገለግሉ፣ ከጥያቄ ጋር የሚወጡና የሚወርዱ ሰዎች አሉ። ስለ እናንተ እግዚአብሔር እንደዚህ ይላል፣ እናንተ ነገሩን ማወቅ አትችሉም፣ እኔ ስራችሁን እየሰራው ነኝ ይላል እግዚአብሔር። እስኪ አንድ ሰው ጮሆ እግዚአብሔር በስራ ላይ ነው ይበል። በህይወታችሁ ላይ ሰዎች የሚያዩት በእናንተ ላይ የመጣውን ሐዘንና መከራ ወይም ስቃይ ነው። እግዚአብሔር የሚያየው ከስቃይ በኋላ የሚመጣውን ክብር ነው። ይሄንን ደግሞ ለመድረስ ትዕግስት ያስፈልጋል። የዮሴፍ ታሪክ ሁላችንም የምናውቀው ታሪክ ስለሆነ ማሳጠር ፈልጋለሁ። መናገር የፈለግኩትን ዋናውን ሐሳብ ተናግሬ ወደሚቀጥለው ሐሳብ መሸጋገር ፈልጋለሁ። ዮሴፍ በ20 ብር ተሸጠ። በ20 ብር ከተሸጠ በኋላ እነዚህ መከራዎች ደረሱ። ወደ እስር ቤት ወረደ። ከእስር ቤት የህልም ተርጓሚ እንደሆነ በተሰማ ጊዜ በንጉሱ ተጠርቶ ወጣ። ነገር እንደዚህ የሆነ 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 ያለው ነገር በሙሉ ያ ውርደት አልፎ ዮሴፍ በግብፅ ምድር ላይ ጌታና ገዢ ሆኖ የሚሰራበት ዘመን መጣ። ዮሴፍ ህልም በሚያይበት ዘመን እድሜው 17 ነው። ዮሴፍ ህልሙን ካየ በኋላ ህልሙ እስከሚፈጸምበት ቀን ድረስ በመሃል 13 ዓመታቶች ነበሩ። እነዚህ 13 ዓመታቶቹን እየወደቀ እየተነሳ እያለቀሰ እየሳቀ ብቸኛ የሆነ በብዙ ሰው እየታጀበ አንድ እስር ቤት፣ አንድ ጉድጓድ ውስጥ፣ አንድ ከሰው ጋር፣ አንድ ብቸኛ ሆኖ አሳልፏል። በትዕግስት ጨረቃና ፀሐይ ሲሰግድ ያየበትን ቀን ወደኋላ እየሄደ ያስታውሳል። የእጁን እስራት አያይም፣ የእግሩን እስራት አያይም፣ ሰንሰለት አያይም፣ ስም ማጥፋቱን አያይም፣ ግራ መጋባቱን አያይም፣ ሰው ጥሎ መሄዱን አያይም፣ ከወንድሞች ሸሽቶ መሄዱን አያይም። ተለቀሰለት ለጉድ ልብሱ ደም ተቀብቶ የዮሴፍ ወንድሞች ሞቷል፣ ክፉ አውሬ በልቷል ብሎ በቤተሰቦቹ ዘንድ አደገኛ ለቅሶ ነው ያወጡት። ሰው ሁሉ አልቅሷል። ከምድር ዮሴፍ እንደ ሞተና መቃብር ውስጥ እንደሆነ ነው የሚታወቀው። እግዚአብሔር ደግሞ ወደ ዙፋን guide እያደረገው ነው። ወደ ዙፋን እየመራው ነው። በእነሱ እይታ ልክ ነው። የዮሴፍ ነገር በጉድጓድ ውስጥ ነው ያለፈው። በእግዚአብሔር እይታ በጉድጓድ ውስጥ አልፎ ወደ ዙፋን እየሄደ ነው። አማኞች ሁል ጊዜ ከላይ መጥቶ አይደለም የሚነግሱት፣ ከታች ይሄዱና የሆነ አካባቢ ይወጣሉ። እንደዚህ ነው የሚነግሱት አሉ። አሁንም እዚህ ጉባኤ ውስጥ ከታች ከስር ስር እየሄዱ ያሉ ሰዎች፣ የማይታዩ የማይታወቁ ተራ የሚመስሉ ሰዎች አንድ ቀን ድንገት ወደ ላይ ይወጣሉ። ያና የመነጋገሪያ አጀንዳ ይሆናሉ።
ስለ እናንተ ብዙ ሰዎች ይነጋገራሉ። እስኪ የሚያምን ሰው ከኔ ጋር ይፈጸማል ይበል። እግዚአብሔር ለእናንተ ያዘጋጀው ቀን ሲደርስ በሚገፉት መንደር ወሳኝ የሆነውን ምንጭ ይዘጋል። እንድትፈለጉ ለመግባት ሲሞክሩ ይጋጫሉ። ሲሄዱ ይዘጋል። ሲሄዱ ይዘጋል። ሲሄዱ wrong password ይላል። መግባት አይችሉም። ሲሞክሩ wrong password ይላል። ይሄ ቁልፍና ምስጢር ኮድ ማን ጋ ነው ብሎ መፈለግ ሲጀምሩ ዮሴፍ ጋ ነው። በትንቢት መንፈስ ነው የሚናገረው። ሩቅ አይደለም። በቅርብ ዘመን በወሳኝ ጉዳይ የሚፈለጉ ሰዎች አሉ። በወሳኝ ጉዳይ የሚጠሩ ሰዎች አሉ። በወሳኝ ጉዳይ ተጠርቶ የሚሄዱ ሰዎች አሉ። አሜን፣ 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 አሜን። ለዮሴፍ በእግዚአብሔር የተዘጋጀ ቀን ስለደረሰ እግዚአብሔር ከነአን በመሰለች በተባረከች ከተማ ላይ የሚቀመስ ነገር እንዳይኖር አድርጎ ግብፅ ላይ እህል እንዲኖር አደረገ። የእህሉ ክፍል ቁልፍ ደግሞ ዮሴፍ እጅ ላይ እንዲቀመጥ አደረገ። በዛን ዘመን ዮሴፍ ወደ ስልጣንና ወደ ክብር ከመጣ በኋላ ዮሴፍ ሳያውቅ አንድ ሰው እግር አያነሳም በግብፅ ምድር። እግር ለማንሳት ዮሴፍ ማወቅ አለበት። ሌላ ሀገር ለመሄድ አይደለም። እግር ለማንቀሳቀስ ዮሴፍ ማወቅ አለበት። እስከዚህ ድረስ እግዚአብሔር ባረከው። ዮሴፍ ከከነአን ነው ተሽጦ ወደ ግብፅ የወረደው። ከነአን ላይ የሚቀመስ ነገር የለም። ሰው ሁሉ በራብ የሞተ ነው። አንድ ቀን የዮሴፍ ቤተሰቦች በሙሉ ተሰብስቦ ቁጭ ባሉበት የዮሴፍ አባት እንደዚህ አለ፣ እንዳንሞት አለ፣ በሕይወት እንድንኖር ወደ ግብፅ ወርዳችሁ ከእስራኤል ልጆች ጋር እህል ሸምቱልኝ ብሎ 10 ልጆችን አንዱ ቢንያም የሚባል ከሱ ጋር እንዲቀር አድርጎ 10ሩን ሻንጣ አስይዞ ወደ ግብፅ የዮሴፍ ወንድሞች 10ሩ ተያይዞ አንዱ ቢንያም ከአባቱ ጋር አለ ብያለሁ። ዮሴፍ already ሞቷል ተብሎ ታውጆበታል። እነሱ ሻንጣ ይዞ ወደ ግብፅ ሲመጡ ትልቅ ወንበር ላይ ቁጭ ብሎ እያስተናገደ ያለው ዮሴፍ ነው። ዮሴፍ መሆኑ አይደለም የገረመኝ፣ የዮሴፍ ወንድሞች ሰልፍ ላይ ነው። ቀውጢ ረሃብ ነው ብያለሁ። ሰው ሁሉ እህል ሽመታ በሰልፍ ነው ያለው። ሌሎች እየወሰዱ እየወሰዱ ሲያልፉ 10 የዮሴፍ ወንድሞች በሰልፍ መጥቶ ዮሴፍ ጋር ሲደርሱ ዮሴፍ መሆኑን አላወቁ። ድሮ እነሱ የሚያውቁት ዮሴፍ ሙሉ በሙሉ completely ተቀይሮ፣ እነሱ ግን አልተቀየሩ። በድሮ ልብስ፣ በድሮ ጫማ፣ በድሮ ፊት ዮሴፍ እነሱን አወቃቸው፣ እነሱ ግን ዮሴፍን አላወቁትም። ይሄ ቃል በጣም ያስገርመኛል። ከዚህ ቃል ተነስቼ ለእናንተም መናገር እፈልጋለሁ። አንተ አትታወቅም፣ እነሱ ግን ይታወቃሉ። ሙሉ በሙሉ አንተ ትረሳለህ ዘንድሮ። እንዴት ነው የምትረሳው? በክብር፣ በሞገስ፣ በኃይል ከፍ ብለህ ትረሳለህ። ማንም እሱ ነው ማለት አይችልም። አንተን እሱ ነው አይደለም ብሎ ከሚጠራጠሩበት አልፈህ ትሄዳለህ። የእግዚአብሔር ክብርና ሞገስ ባንተ ላይ ይጨምራል። ዮሴፍን የረሱ ሰዎች አብሮ የተማሩ ሰዎች አይደሉም። ዮሴፍን የረሱ ሰዎች የሰፈር ልጆች አይደሉም። ከአንድ ማፀን የወጡ፣ አብሮ የተኙ፣ አብሮ የበሉ፣ አብሮ የኖሩ የዮሴፍ ወንድሞች ናቸው። ወንድማቸውን ረሱ ማለት ምን ያህል ዮሴፍ ቢወፍር ነው? ምን ያህል ቆንጆ ቢሆን ነው? ምን ያህል አለባበሱ ቢስተካከል ነው? በወንድም መረሳት። 50 ዓመት ብትቆይ ወንድምን አትረሳም። ግን በ13 ዓመት ውስጥ ዮሴፍ ተረሳ። ከ10ሩ መሃል አንድ ያወቀ ሰው አልነበረም። ሌላ ሰው ብሎ ሲናገሩ እሱ እነሱን አወቃቸው። አልተናገረም። ዝም ብሎ በ serious ነው። ከየት ነው የመጣችሁት? ጌታዬ ይላሉ። ጌታዬ፣ እኛ የመጣነው ከከነአን ነው። ከነአን ላይ ከፍተኛ ረሃብ አለ። አንተ ጋር እህል እንዳለ ሰምተን ለእህል ሽመታ ነው የመጣነው አሉ። እኛ በአንድ ቤተሰብ ከአንድ አባት የተወለድን 12 ነን። አንዱ ከአባታችን ከያዕቆብ ጋር ነው ያለው። እኛ 10ሩ ተያይዘን እህል ሽመታ መጣን። አንዱ ጠፍቷል አሉ። ዮሴፍን ለዮሴፍ ሰው እንትናና እንትና ቁጭ ብሎ አሙኝ ብለህ ለምን ትጨነቃለህ? በዚህ ዓመት አንተን ከአንተ ጋር ያማሉ። አንተን ማለት ከአንተ ጋር ቆሞ አያውቁም። ከአንተ ጋር ቆሞ ስምን ያጠፋሉ። የሆነ ሁለት ሰዎች ካፌ ውስጥ ስምን ሲያጠፉ እኔ አልናደድም። ከኔ ጋር እስከሚያጠፉ ድረስ እለወጥባችኋለሁ። ከእዩ ጋር ቆሞ እዩ የሚባል ሰው እኮ እንዴት እንደሚያናድድ ብሎ መርሳት አለባቸው። እስከሚረሱ ድረስ እግዚአብሔር ይቀይራቸዋል። መቀየር ካለባችሁ፣ መለወጥ ካለባችሁ፣ መባረክ ካለባችሁ፣ ከፍ ማለት ካለባችሁ ጠላት እናንተን ከእናንተ ጋር እስከሚያወራ ድረስ መለወጥ አለባችሁ። አንዱ ከአባታችን ከያዕቆብ ጋር ነው ያለው። እኛ 10ሩ ተያይዘን ለእህል ሽመታ መጥተናል። አንዱ ጠፍቷል አሉ። ዮሴፍ በመደነቅ shocked ነው የሆነው። አሃ አንዱ ጠፍቷል አለ። አዎ አንዱ ጠፍቷል። እንዴት ነው የጠፋው? ክፉ አውሬ በልቶታል አሉ። ቦጫጭቆ ሰባብሮ። ከዛ እኛ ቤት ቀውጢ ለቅሶ ነበረ። እኛም ከሀዘን ገና እያገገመን ይሄ ራብ ተጨመረልን። ዮሴፍ እንደዚህ አለ፣ እናንተ የፈርዖን ሕይወት ለመሰለል የመጣችሁ ሰላዮች ስለሆናችሁ አለና ኃላፊውን ጠርቶ ሁሉንም ወደ እስር ቤት ክተቱልኝ አለ። ማሰር ይችላል በዛን ሰዓት። አሁን ዮሴፍ ነው የሚያስረው። እንዴት ደስ ይላል! ይሰሩልኝ አለ። ማነው እንትና ናልኝ፣ እነዚህም በሙሉ 10ሩንም ጠቅልለ እስር ቤት ምን አድርግልኝ አስገባልኝ አለና ለ3 ቀን ያውቃል። እንትኑን እያሳየ ነው። ዘመን አንዳንዴ ዘመን ስመጣ ማሳየት አለባችሁ። ዘመን ሳይመጣም ዘመን መጥቶም ለምን ትደበቃለህ? ዘመን ስመጣ አሳይ። ከዘመኑ ጋር ያንተ ጌታ ይታያል። ዘመን አምጪ እኮ ጌታ ነው። ለእኔ ማንም ዘመን እንድመጣ አይፈልግም፣ አውቃለሁ። ዘመንን የሚያመጣው እግዚአብሔር ነው። ዘመን እስከሚመጣ መደበቅ ያለ ነው። ያ common life ነው። ዘመን ከመጣ በኋላ ለምን ትደበቃለህ? አጠገብ ያለውን ሰው ዘመን መጥቶ ለምን ትደበቃለህ በሉ። ይሄ personal message አይደለም። ለአማኞች ዘመን መጥቷል። በኢትዮጵያ ምድር ለክርስቲያኖች፣ ለአማኞች፣ ለእግዚአብሔር ልጆች ዘመን መጥቷል። ለብዙ ዘመን ዳር ዳር ጥግ ጥግ የሆነ የሆነ ቦታ ይዞ ነው የሄዱት። አሁን ዋናውን መንገድ ይዞ እንዲሰብኩ፣ እንዲያገለግሉ፣ እንዲተነብዩ፣ እንዲናገሩ ዘመን መጥቷል። ዘመን መጥቷል። ክፍሉን ሙሉ በሙሉ በምታነቡበት ጊዜ ሙሉ ሐሳብ ታገኛላችሁ። ዮሴፍ ከአለቆች አንደኛውን ጠርቶ እነሱን ወደ እስር ቤት እንዲከታቸው ትእዛዝ ከሰጠ በኋላ በዮሴፍ ፊት ቆሞ ሲነጋገሩ ዮሴፍ ይሰማል። በእጃችን ደም አለ ይላሉ። የወንድማችን ደም እኮ ነው እንደዚህ የሚያደርገን፣ እንደዚህ የሚያሰቃይ፣ በእጃችን ደም አለ እያሉ ሲናገሩ በትርጉም ሲያወሩ ዮሴፍ ይሰማል። መሆን ያልነበረበት ማድረግ የሌለብን ነገር አድርገናል። ወንድማችን አትግደሉኝ እያለ ወደ ጉድጓድ ጥለነዋል። አትሽጡኝ እያለ ለባዳ ሽጠናል። አታሰቃዩኝ እያለ አሰቃይተነዋል። ስሙን አጥፍተናል። ያ ደም በእጃችን ላይ አለ ብሎ ሲናገሩ ዮሴፍ ይሰማል። 3 ቀን እስር ቤት ካቆያቸው በኋላ አልበሉም አልጠጡም እያሉ በሶስተኛው ቀን እንደዚህ አለ፣ ከእናንተ መካከል አንዱ እስር ቤት ይቆይ፣ ዘጠኙ ተያይዞ ይሂድና እዛ እናንተ አባት ጋር ያለውን አንዱን ቢንያም የሚባለው ይዛችሁልኝ ኑ አላቸው። ዘጠኙ ሄዶ ቢንያምን ይዞ ይምጣ፣ አንዱ ከእናንተ መካከል እስር ቤት ይቆያል። ምክንያቱም ቢንያምን በጣም ይወደዋል። ቢንያም ታናሽ ብላቴና ነው። እስካሁን ድረስ ዮሴፍ መሆኑን አልተናገረም። ነገሩ ለነሱ ግራ ገባቸው። የሆነ ባለስልጣን እያሰቃየን ነው ይላሉ። ጠላት 10 ቀን አስለቅሶ አይደለም 100 ቀን ታስለቅሰዋለህ። ለምን አትታገስም ታዲያ? ጠላት አንድ ቀን ነው አይደለ ዝቅ ያደረገው። አንተ ለዘላለም አንገት ታስደፋዋለህ። ዘላለም አንገት ደፍቶ እንዲሄድ ታደርገዋለህ። በዱላ ሳይሆን በክብር ከፍ ብለህ፣ እንደሱ በወሬና ስም ማጥፋት ሳይሆን ከፍ ብለህ። ወደ ቤት ሄዶ አንድ ወንድማቸውን ይዘው እንዲመጡ የታዘዙ ዘጠኙ የዮሴፍ ወንድሞች ለአባታቸው ለያዕቆብ እንደዚህ አሉ። አባባ እኛ አይተን የመጣነው ስቃይ በግብፅ ምድር ላይ የፈርዖንን ሕይወት ልትሰልሉ ነው የመጣችሁ ተብለን አንድ ባለስልጣን እያሰቃየን 3 ቀን አስሮ የእግዚአብሔር ምሕረት በዝቶልን በሶስተኛው ቀን አንድ ወንድማችን እስር ቤት ቆይቶ እዛ የቀረውን ይዛችሁ ኑ ተብለን መጥተናል። ስለ አባታቸው እንደዚህ አለ፣ ያለ ልጅ ልትገሉኝ ነው አይደል? አለ። አንዱ ሞቷል ዮሴፍ አያውቅም አባታቸው። አንዱ ዮሴፍ በጣም የምወደው የማከብረው ልጄ ዮሴፍ ሞቷል። አንዱ አሁን ደግሞ እዛ እስር ቤት ቀረ። እዚህ ከኔ ጋር የቀረው አንዱንም ወስዳችሁ ያለ ልጅ ወደ መቃብር መግባቴ ነው አይደለ ብሎ ሲናገር አይደለም አለ አንደኛው። አባቴ እኔ ሄጄ እዛ ጋር ከቀረው ሁለት ልጆችን ግደላቸዋል፣ እንመለሳለን። ከሄዱት ዘጠኙ ጋር አንዱ ተጨምሮ 10 ሆኖ መጡ። ዮሴፍ እንደዚያ በጣም የሚገርመው ነገር ቤት የቀረው ቢንያም ከመጣ በኋላ ዮሴፍ ስሜቱን መደበቅ አልቻለም። በእነሱ ፊት አለቀሰ። ወደ መጋረጃ ውስጥ ገብቶ አልቅሶ ፊቱን ታጥቦ ተመለሰ ይላል መጽሐፍ ቅዱስ።
አልቻለም፣ መቋቋም አልቻለም። አለቀሰ። ፊቱን ታጥቦ እንደገና መጣና እንደዚህ አለ፣ እናንተ ስሙ፣ እናንተ ወደ ግብፅ የሸጣችሁ፣ በእናንተ ተገፍቼ ወደ ግብፅ የወረድኩት እኔ ዮሴፍ ነኝ አለ። ከዚህ በኋላ ምን ቢሆን መልካም ነው? እኔ ዮሴፍ ነኝ ብሎ ሲናገር መቋቋም ስላልቻሉ በዮሴፍ ፊት 11ዱም ሰገዱ ይላል። አንድ መልእክት አለኝ። ከዛሬ በኋላ ቀና ትላላችሁ። ያስጨነቀና ያስለቀሰ በእናንተ ፊት የሚሰግድበት ዘመን ደርሷል። አንገት እንድትደፉ ያደረገ፣ ተስፋ እንድትቆርጡ ያደረገ በእናንተ ፊት የሚወድቅበት ቀን ቅርብ ነው። ሩቅ አይደለም፣ ቅርብ ነው። ዮሴፍ ወደ ንግስና የመጣው ከዩኒቨርሲቲ ወጥቶ አይደለም። ዮሴፍ ወደ ንግስና የመጣው ከባለጠጋ family ውስጥ ወጥቶ አይደለም። ዮሴፍ ወደ ንግስና የመጣው ሁለት ሶስተኛ ወይም አራተኛ ዲግሪ ጨርሶ አይደለም። ከጉድጓድ ወጥቶ ወደ ዙፋን መጣ። አሁን እናንተ ያላችሁበት ተራ ስፍራ እግዚአብሔር ወዳየው ስፍራ እንዳትወጡ መከልከል አይችልም። አልፎ መድረስ ይቻላል። ያንን አሁን የምትቆጥሩትን መረጃ ሁሉ አልፋችሁ ትደርሳላችሁ። እኔ ዮሴፍ ነኝ ስል ማመን አልቻሉም። ጠፍቷል ነው ያሉት። ዮሴፍን ለዮሴፍ ምንድን ነው ያሉት? አንዱ በአውሬ ተበልቶ ጠፍቷል አሉት። ጠፍቷል ብሎ በተናገሩበት ራሱ ዮሴፍ ደግሞ እኔ ዮሴፍ ነኝ ብሎ ሲናገር ግራ ተጋቡ። መቆም አልቻሉም ይመስለኛል። እግራቸው እንደ ፓስታ ሆነ። እዛው ቦታ 11ዱም እርስ በርስ ይተያያሉ። አንተ ነህ፣ አንተ ነህ፣ እየነገርኩ ነበረ። No, no፣ አንተ ነህ እንጂ። ዮሴፍ እንደዚህ አለ፣ ሁላችሁም አይደላችሁም አለ። እግዚአብሔር ቀድሞ ሕይወትን ለማዳን እኔን ልኮኛል አለ። እናንተ ለክፋት አሰባችሁ፣ እግዚአብሔር ግን ለንግስና ቀየረው። እናንተ ለውርደት አሰባችሁ፣ እግዚአብሔር ግን ለክብር ቀየረው። ታምናላችሁ? በሕይወታችሁ ሰዎች የሚያስቡትን ክፋት ሁሉ እግዚአብሔር ወደ መልካምነት ይቀይረዋል። ይወርቃል፣ ይሞታል፣ ይጠፋል፣ ይዋረዳል፣ ይደበቃል እያሉ ይናገሩ እየዞሩ ከተማ ለከተማ መፍታቸው ነው። እናንተ ግን እነሱ የሚናገሩትን ሰምታችሁ ትኩረታችሁን አትስጡ። ባላችሁበት ቆማችሁ ህልማችሁን ተመልከቱ። ይፈጸማል። የመልእክቴ ዋና ሐሳብ ይፈጸማል። ዛሬ ባይፈጸም ነገ ይፈጸማል። ነገ ባይፈጸም ከነገ ወዲያ ይፈጸማል። ይኸውልህ ጠላት አደነጋጋሪ። ከሰይጣን ባህሪ አንደኛውን ልንገራችሁ፣ ማደነጋገር ነው ስራው። የሰይጣን መንግስት የመግዛት ስልቱ በማደነጋገር ነው። ያደነጋግራል። ቀርቷል ይላል፣ እንድትጠራጠር ያደርጋል። አዎ ልክ ነው ይላል። ህልም ማየትን አይክድም ሰይጣን፣ ግን እኮ ስለቀረ ነው የቆየው እያለ ያደነጋግራል። 100% እርግጠኛ ሆነ ከቆምክበት በአንድ እግር እንድትቆም ያደርጋል። 50 ከዛ እየመጣ ይነዘንዛል። አሁንም ይመጣል፣ ቀርቷል ይላል። 30% ትላለ። አሁንም መጥቶ ቀርቷል ይላል። 10 ትላለ፣ ቀርቷል ይላል። 100% ካንተ ውስጥ ተስፋ ይዞ ይሄድና አልቃሻ እንድትሆን ያደርጋል። ሴጣን አደነጋጋሪ ነው። ሴጣን ውሸታም ብቻ ሳይሆን የውሸት አባት ነው። ለምን ታምነዋል? እግዚአብሔርን ማመን ይሻላል። ለምን ስልጣን ትሰጣል? በአንተ ላይ እንዲሰለጥን ለእግዚአብሔር ብቻ ስልጣን ስጥ እንጂ የእናንተን ጉዳይ የሚያንቀሳቅሰው እግዚአብሔር ነው። ዮሴፍ እንደዚህ፣ እኔ ወንድማችሁ ዮሴፍ ነኝ፣ ቶሎ ብላችሁ ሞቷል ብላችሁ ባስለቀሳችሁበት በከነዓን ምድር ወደ አባቴ ወደ ያዕቆብ ሄዳችሁ ዮሴፍ በሕይወት አለ ብላችሁ ነግራችሁ ቶሎ ይዛችሁ እንድትመጡ እፈልጋለሁ ብሎ ትእዛዝ ሲሰጥ ሁሉም ተያይዞ ምን ብለን እናውራ እያሉ እየተደነጋገሩ ወደ ከነዓን ሄዱና በአባታቸው ፊት ቁጭ ብሎ ያስለቀሱ እነሱ ናቸው። የዮሴፍን ቀሚስ የፍየል ደም ቀብቶ ሞቷል ብሎ ያስለቀሱ ሰዎች አሁን አለ ብሎ ሊናገሩ ነው። ሁልጊዜ ማወቅ ያለባችሁ የእናንተ ክብር የሚወራው የእናንተን ውርደት ባወሩ ሰዎች በኩል ነው። ወደ አባታቸው ሄደው እንደዚህ አሉ፣ ዮሴፍ በሕይወት አለ አሉ። ያዕቆብ ለማመን ግራ ገባው። የተኛው ዮሴፍ? ያ ሞቷል ብለን ያስለቀስነው ዮሴፍ አሁን እሱ ነው። ባለፈው ትናንት ወዲያ ያሰቃየን ባለስልጣን ያልነው እኛ አላወቅነውም ነበረ። እሱ ነው ለካ ያሰቃየን። እሱ በሕይወት አለ። አንተን ደግሞ በሚገርም ፈረስ ላይ ቁጭ ብሎ ይምጣ ብሏል ስል ያዕቆብ ሕይወቱ ታደሰች ይላል። ህይወት የሚያድስ ዜና፣ ህይወት የሚያለመልም ዜና፣ እንደገና ከፍ የሚያደርግ ዜና። የዮሴፍ አባት ያዕቆብ ሰማ። ከልጆቹ ጋር ተያይዞ ወደ ዮሴፍ መጣ። በጣም የሚገርም፣ አሁንም የዮሴፍ ወንድሞች ሊበቀለን ነው፣ ሊያጠፋን ነው ብሎ እየተንቀጠቀጡ ነው። አንድ class ውስጥ አስገብቶ ሁላችንም በአንድ ርም ሊያደርገን ነው ብሎ ሲጠብቁ እሱ ደግሞ በሬ አርዶ ይጠብቃል። ቁርጥ ምናምን። እነሱ ግን መጨረሻ ቀን ይመስላቸው። አንዳንድ ሰዎች ማወቅ ያለብን ነገር አለ። እኔ እግዚአብሔር ካለ በዚህ ደረጃ ላይ በወጣው ቀን እንትናን በቀላለሁ ብላችሁ የምታስቡ ሰዎች የእናንተ ነገር ይዘገያል። በዚህ motive አይደለም መራመድ ያለባችሁ። እዛ ላይ በወጣው ቀን እሱን ጎትቻ አወጣለሁ ብላችሁ ማሰብ ነው ያለባችሁ እንጂ እዛ ላይ ብደርስ ረግጠዋለሁ ብላችሁ ካሰባችሁ አትደርሱም። እንደዚህ አይነት ሰዎች ያያሉ እንጂ አይደርሱም። በደረስኩ ቀን እንደምንም ብዬ ጌታ ከፈቀደ እንደዚህ አይነት ከፍታ ላይ ቢወጣ መጀመሪያ እኔ ማዋርደው እንትናን ነው የምትሉ ሰዎች ነገራችሁ ከቀን ወደ ቀን ከእናንተ እየራቀ ይሄዳል። በዚህ መንፈስ አይደለም መጓዝ ያለባችሁ። እግዚአብሔር እናንተን በጎበኘ ቀን፣ በእግዚአብሔር በተጎበኛችሁ ጊዜ የወደቀውን ማንሳት፣ ስማችሁን ያጠፋውን፣ ግራ እንድትጋቡ ያደረገውን መልሳችሁ በመልካም ልብ መቀበል መቻል አለባችሁ። ይሄ የክርስቲያናዊ ባህሪ ነው። እግዚአብሔር መልካም ነው። ይፈጸማል፣ ይፈጸማል። በጣም የሚገርመው ነገር አንዳንድ ሰዎች እርግጠኛ መሆን በሚገባው ነገር እርግጠኛ አይሆኑም። እርግጠኛ መሆን በማይገባው ነገር እርግጠኛ ይሆናሉ። ሳትወድቅ ወድቋል በሚባለው እርግጠኛ ይሆናሉ። ተነስተ ግን ተነስቷል በሚባለው እርግጠኛ አይሆኑም። እውነት ነው ተነስቷል የሚባለው ብሎ ወደ ሌላ ሰው ይደውላሉ። ወድቋል ሲባል አይደውሉም። መውደቁን ለማረጋገጥ ወድቋል ሲባል እርግጠኛ ይሆናሉ ስለሚጠብቁ። ወደቀ፣ ጠፋ፣ ከሜዳ ወጣ ሲባል እርግጠኛ ይሆናሉ። በአንተ ጉዳይ እርግጠኛ መሆን የሚችል ማንም የለም፣ እግዚአብሔር ብቻ ነው። አጠገብ ያለውን ሰው በአንተ ጉዳይ እርግጠኛ የሆነው እግዚአብሔር ብቻ ነው በሉት። ማንም እርግጠኛ መሆን አይችልም። ነገ ምን እንደምትሆን አንተ ራስህ እርግጠኛ አይደለህም። እግዚአብሔር ግን ስለ አንተ እርግጠኛ ሆኗል። እግዚአብሔር ግን ስለ አንቺ እርግጠኛ ነው። እግዚአብሔር ግን ስለ እኛ እርግጠኛ ነው። ይፈጸማል። ሰማይ ምድር ይስማ፣ ይፈጸማል። አንተ ትንሽ ሰው ይፈጸማል። አንተ ተራ የምትመስል ሰው ይፈጸማል። ዮሴፍ ትንሽ ነው ይላል መጽሐፍ ቅዱስ፣ ይፈጸማል። የትናንሽ ሰዎች ህልም ሲፈጸም አያለሁ። የተናቁ ሰዎች ህልም ሲፈጸም አያለሁ። ወደኋላ የቀሩ ሰዎች ህልም ሲፈጸም አያለሁ። ብዙ ሰዎችን መሪ ሆኖ ሲመሩ አያለሁ። ፊተኛ ሆኖ መንገድ ሲጠርጉ አያለሁ። ተፈላጊ ሲሆኑ አያለሁ። የማያምኑ ሰዎች አለባበስን እያዩ፣ የኑሮህን ስታንዳርድ እያዩ በዚህ ሁኔታ ውስጥ ሆኖ ይፈጸማል ይላል። ምን አይነት ጅል ነው ሊሉ ይችላሉ። እኛ በሁኔታ አንገደብም። የምናመልከው ጌታ ከሁኔታ በላይ ነው። እታች ሆነን ከፍታ ላይ ያለውን ይፈጸማል እንላለን። ወድቀን መነሳት እንናገራለን። በለቅሶ ውስጥ ሆነን ደስታ እንናገራለን። ይፈጸማል፣ ይፈጸማል። የዮሴፍ ህልም ከተፈጸመ ያንተም ህልም ይፈጸማል። ህልሙ እንዲፈጸም ካንተ ምንም አይነት ባጀት አያስፈልግም። በትዕግስት መጠበቅ ነው። አብዛኛው ሰው የተቸገረው ገንዘብ አይደለም፣ እውቀት አይደለም፣ ንብረት አይደለም፣ ትዕግስት ነው። ሰው የተቸገረው መታገስ አልቻለም። የሆነ ነገር ሊሆን አንድ ሰዓት ሲቀር ቦታ ይለቃል። የሆነ ነገር ሊፈጸም አንድ ቀን ሲቀር ከተማውን ለቆ ይሄዳል። ለምን አትታገሱ? በሆነ ችግርና ስቃይ ውስጥ ስታልፉ እንደ ወርቅ ታምራላችሁ እንጂ አመዳም ሆናችሁ አትወጡም። በህይወታችሁ የሚመጣው ስቃይና መዓት ይሰራል ውስጣችሁን እንጂ እንደ ተራ ነገር አድርጎ እንደሚሸኝ ለምን ታስባላችሁ? በጣም ትልቅ ክብር ሲመጣ መሸከም እንድትችሉ ጥንካሬ በእናንተ ላይ እየጨመረ ነው። እግዚአብሔር በሚሰራበት ጊዜ አታጎረመርሙ፣ አመሰግናለሁ እያላችሁ ቀኑን አስቆጥሩ። ሰኞ ከእናንተ ለምን ማጉረመረምን ይሰማል? ማክሰኞ ከእናንተ ለምን ማጉረመረምን ይሰማል? ሮብ ከእናንተ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ከእናንተ አፍ ለምን ምስጋናን መስማት ሲገባ ማጉረመረምን ይሰማል? ከነገ ሰኞ ስማ፣ ማክሰኞ ስማ፣ ሮብ ስማ፣ ሐሙስ ስማ፣ አርብ ስማ፣ ቅዳሜ ስማ፣ እሁድ ስማ። ከአፌ ማጉረመረምን አትሰማም። ምስጋና ብቻ ትሰማለህ። በእያንዳንዱ ቀን አመሰግናለሁ። ከክብር ወደ ክብር እሻገራለሁ። ይፈጸማል፣ ይፈጸማል፣ ይፈጸማል።